በተለያየ ማህበራዊ ሚዲያዎች ላይ ለወራቶች መነጋገሪያ የነበረችው መቅደስ ደበሳይ ወደ ኢቢኤስ ተመልሳለች። እኛም ሙሉ መረጃውን ይዘን ወደ እናንተ መጥተናል። ውድ የቻናላችን ቤተሰቦች ቪዲዮውን like፣ ቻናላችንን subscribe፣ ሀሳብ አስተያየታችሁን comment በማድረግ አብራችሁን ቆዩ።
ላንተም ላንቺ we have a good news. Good news.
ከዚህ በፊት በተለያዩ social ሚዲያዎች መቅደስ ደበሳይ በስህተት በተለቀቀው ቪዲዮ ምክንያት መጥፎም ሆነ ጥሩ አስተያየቶች ሲሰነዘሩባት ለመታዘብ ችለናል። እኛም ይህንን በማየት ከጎኗ ለነበራችሁ፣ ጉዳዩ ምን ላይ እንደደረሰ በጉጉት ስትጠባበቁ ለነበራችሁ አድናቂዎቿ መቅደስ ኢቢኤስ ስቱዲዮ ተገኝታ የሚከተለውን መልእክት እንዲህ በማለት አስተላልፋለች። ከባድ ጊዜ ነበር ያሳለፍኩት። ባልጠበቅኳቸው ነገሮች ሁሉ ነገሮች ተደራርበውብኝ ነበር። ነገር ግን ይህን አስቸጋሪ ጊዜ የሚወዱኝ፣ የሚያከብሩኝ፣ ባይገባኝ እንኳን ቦታ የሰጣችሁኝ ወዳጆቼ፣ የስራ ባልደረባዎቼ፣ የኢቢኤስ management እንዲሁም ብዙ ሰዎች እጄን ይዘው አንስተውኛል። አሁን ላይ አንዳንድ ጉዳዮች ከእኔ ቁጥጥር ውጭ ናቸው፣ በሕግም ተይዘዋል። ነገሩንም አሁን በዝርዝር ማውራት አልችልም። በሕይወቴ እንዲህ አይነት ነገር ይገጥመኛል ብዬ አስቤ አላቅም ነበር። ሕይወት እንደዚህ ነው። ሁልጊዜ እኛ እንዳሰብናት አትሆንም። የፈለገ ጠንካራ ብሆንም የተፈጠረው ነገር የማይሽር ጠባሳ ያለው ታሪክ ስለሆነ ለእኔ እጅግ ከባድ ነው፣ ቀላል አይደለም። ውድ ወዳጆቼ፣ መቅደስ ታገኘዋለች በምትሉበት መንገድ ስትልኩልኝ ለነበራችሁ፣ እኔን ወክላችሁ ለወገናችሁ በሙሉ ምስጋናዬ የላቀ ነው። የስራ ባልደረባዎቼና የኢቢኤስ management እንዲሁም ቤተሰቦቼ፣ እህቶቼ በጣም ነው የማመሰግነው። ልጄ አምኖንዬ በጣም አመሰግናለሁ። ነገሩ እንደዚህ ሆነ። እጅግ በጣም አዝናለሁ። በጣም ይቅርታ። ምናልባት ዝርዝር አድርጌ እንዲህ ነው ለማለት ባልችልም ሕግ የያዘው ጉዳይ ቢሆንም ግን ደግሞ እንደዚህ አይነቱን ነገር ለማህበረሰባችን፣ ለባህላችን፣ ለእኛም ለብዙ ነገር የራቀ ነው። በጣም ይቅርታ ለማለት እወዳለሁ። በጣም አመሰግናለሁ። ያሳለፍኩትን ነገር ግን እንደዚህ ገልጸዋለሁ። ወቅቱ ክረምት ነው። አንዳንድ ጊዜ የህይወታችን ክረምቶች አሉ። እነሱን ደግሞ ማቆም አንችልም፣ ወይም ፈተናውን መታገል አንችልም። አትምጣም ማለት አንችልም። ግን ሲመጣ ደግሞ ልክ እንደ ክረምቱ ጥላ መዘርጋት ሊሆን ይችላል የሚያስፈልገን፣ ወይም ደግሞ የሚመች ጫማ፣ ልብስ ማድረግና ወቅቱን መምሰል እንጂ አይምጣ ብሎ መቆም አይቻልም። በሚመቸው ጊዜ በበጋ ቤት መጥቶ የሚጠይቅ ሰው ምቹ ነገርን የሚፈልግ ነው። ነገር ግን ክረምቱን አስቸጋሪ ጊዜያቶችን አብራችሁኝ ለቆማችሁ የልብ ወዳጆቼ ሁሉ እግዚአብሔር ያክብርልኝ። እንዲሁም በተለያየ ማህበራዊ ሚዲያዎች ላይ መቅደስ አበደች፣ ሞተች እያሉ ሲለቁ ነበር። ነገር ግን ሲወረወር ቀላል ይመስላል። እኔ ላይና ቤተሰቤ ላይ ግን ቀላል የማይባል ተጽዕኖ ፈጥሮብን ነበር። ምክንያቱም እነዚህ ነገሮች ነገ ታሪክ ናቸውና። አሁን መቅደስ ሞታለች ብለው ለዘገቡ ይሄው በሕይወት አለው። ለእነሱ ግን ነገ ታማኝነታቸውን ያጣሉ። እንደ ምክር ግን የምናጎድልበት ነገር ላይ ሳይሆን የምናተርፍበት ነገር ላይ ብናተኩር መልካም ነው ብዬ አስባለሁ በማለት መልእክቷን አስተላልፋለች። እኛም መቅደስን ወደምትወጂው ሙያሽና ስራሽ እንኳን ተመለስሽ እያልን አድናቂዎቿም እንኳን ደስ አላችሁ። ምክንያቱም ለእሷ ወደ ስራዋ መመለስ የእናንተ አስተዋጽኦ የላቀ ነውና ከፍተኛውን ድርሻ ይይዛል። እኛም መቅደስን ወደምትወጂው ሙያሽና ስራሽ እንኳን ተመለስሽ እያልን አድናቂዎቿም እንኳን ደስ አላችሁ። ምክንያቱም ለእሷ ወደ ስራ መመለስ የእናንተ አስተዋጽኦ የላቀና ከፍተኛውን ድርሻ ይይዛል። በዚህ አጋጣሚ የተለያየ social media ባለቤት የሆናችሁ ነገር ግን የተሳሳተ መረጃን በተለያየ ጊዜ በማጋራት የብዙ ቤተሰቦችን ሕይወት በመበጥበጥና ለብዙዎች መሰደድና መፈናቀል ብሎም ሀገራችን አሁን ላለችበት አለመረጋጋት ምክንያት እየሆናችሁ ስለሆነ ከዚህ ድርጊታችሁ በመቆጠብ ይልቁኑ ሰላምና እውነተኛ መረጃን በማጋራት ሁላችንም ኃላፊነታችንን እንወጣ እያልን ሀሳባችንን በዚሁ አበቃን። ቸር እንሰንብት።
ላንተም ላንቺ we have a good